ፍቅርዬ ሰሞኑን የጠፋችበት ምክንያት ምንድን ነው? ለምን ጠፋች? ናፍቃናለች እያላችሁ ነበር። አዎ እኔም ናፍቃኛለች፣ ግን ደግሞ ትመጣለች ፍቅር። አብርሽን እንግዲህ ትናንትና ሩታዬ ስታቃጥለው ነበር። አሳበደች፣ ልታሳብጂ ነው ብሎ ነበር። ማበድ ብቻ ሳይሆን መታመም፣ መናደድ፣ መቃጠል አለብህ። ስለዚህ ይህን ነገር ለመርሳት አብርሽን 27 ይዘው ሄዳ ነው ፍቅር ይዛው ሄዳለች ጸበል። ትናንት የተሰራው ቪዲዮ የትናንት እንዳይመስላችሁ የተቀርጾ የቆየ ነው እና ስለዚህ ፍቅር አብርሽን ይዛ ጸበል ሄዳለች። እንዴ ሩታ አሳበደችው፣ አቃጠለችው እኮ ምን ሆናችኋል? ታመመ፣ አእምሮውን ሳተ። እንዴ ሩታ ያመጣችው ወንድ ሁሉ አብርሽን እያንቋሸሸ አሁንማ ጭራሽ በመልኩ በቁመቱ እየመጡ ነው። ዳኒ አልቃሻ አልቃሻ እያለው ነበር። ምክንያቱም በቁመቱና በጥቁረቱ አይሰድበውም። ልክ እንደ ዳኒ ተመሳሳይ ናቸው። አሁንማ ይሄን ቀይ ሸበላ ይዛ መጣሽ፣ በቃ እንደፈለገ መከረባበት ጀመረና አብረሽ እንግዲህ ሩታዬ ታስከብረኛለች፣ ሚስቴ ትሆናለች ብሎ ያመጣ ሴት እሱን እያመጣሽ ጎረምሳ እያሰደበችው ነው። በእውነት ትዕግስተኛ ሰው ነው። እኔ ብሆን ማለት ነው oh my God እንዴት እንደማረጋት ፎቅ ሰቅዬ መሬት ነበር መዋርዳት። እንዴት ጎረምሳ አምጥታ ታሰድበኛለች እንዴ? ወንድ ልጅ መደፈር የለበት፣ ሚስቱን መቀማት የለበት። ስለዚህ ይሄ ነገር ያሳብዳል ብቻ ሳይሆን ያሳምማል። እብድ እብድ ብቻ አይደለም፣ ጭንቅላት አእምሮ ያስታል፣ ያሳምማል፣ መናገር ያቅታል፣ መብላት ያቅታል። ወይ ጉድ! ሰው በራሱ ጣጣ ራሱ ሌላ ነገር ያመጣል። እንግዲህ ሩቲና ይሄ ጎረምሳው ልጅ ማለት ነው ይሳቅ፣ ስሙን መልመድ አለብኝ ይሳቅ። ዛሬ ደግሞ ይመጡላችኋል match ለብሰው ታያላችሁ ማለት ነው። አብረሽ ትናንት ድርስ እንዳለ ልብሳቸው ነበር ትዝ ያለው። Match ም ለብሳችሁልኝ አላለ። ምን አገባህ? የፈለግነውን ብንለብስ አንተን እኮ የሚያገባ ነገር የለውም። የተመቸኝን ነገር ማድረግ እችላለሁ ከዚህ በኋላ አላለችም ሩታ። እባክሽ አሁን እንግዲህ ይሳቅን ሸኝተሽ ደግሞ ሌላ አቋሙ ሸጋ ሸበላ። በእርግጥ ከዚህ የበለጠ አይመጣም። በቁንጅና ቆንጆ ነው። ቢመጣ አሁንም ትተሽ ይህን ትተሽ ደግሞ የተመቸኝን ማድረግ ልትይ ነው። Oh my God፣ ልጅቷን ማማረጥ ጀምራለች። ለምን ሰልፍ አትይዙም ጎረምሳዎች? እሷ እንድትመርጣችሁ። ከመምረጥ ወደ መመረጥ ሄድሽ፣ ከመመረጥ ወደ መምረጥ። Oh my God፣ ስትለምኝ እንዳልነበር መለመን ጀመርሽ። እንደው በአብርሽን ሁሉ ነገር እንዳገኘሽው ማወቅ አለብሽ። በእርግጥ አብርሽም ትክክል ነው እያልኳቸው አይደለም። አብርሽም በፊት ሴት ይዞ መጣ ምናምን፣ አዎ፣ ግን እሱ ለማናደድ ወይም ደግሞ እሷ ለእሱ ምን አይነት ስሜት እንዳላት ለማወቅ እንጂ እሷ እንደዚህ እስከምትሰድብ አላደረጋትም። ፍቅርን ብትመጣ ፍቅርንም ቢያመጣት ሩታ ሰድባት እንጂ ክብረ ቢስ ምናምን እያለች ስትሰድባት ለስድቧ መልስ እንጂ ስራዬ ብላ እንደዚህ ክብሯን ዝቅ አድርጋ አንቺ እንዲህ ነሽ አንቺ እንዲህ ነሽ ብላ በጭራሽ ፍቅር ምንም አይነት ቃል አውጥታ አልሰደበቻትም። በቃ ያመጣት ልጅም ብትሆን እንደዚሁ አልተሳደበችም። ይሄ እኮ ምንም ሳይናገረው ላወራ ትፈልጋለሁ እያለ ቀጥታ ወደ ስድብ ፊት። Shame የለም እንዴ brother፣ ተከባበሯ። እንዴት ናችሁ? ደህና ናችሁ? የኔ ማሮች፣ የኔ ውዶች ደህና ናችሁ? ልኝ አለው። እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። ይመሻል ይነጋል አለው። እና ደግሞ comment ላይ የምትሳደቡት ሰዎች አላችሁ። ካልተመቸናችሁ ሂዱ፣ መንገዱን ጨርቅ ያድርግላችሁ። ሰው ሲመቻችሁና የሚናገረው ነገር ደስ ሲላችሁ እንጂ ካልተመቻችሁ በጣም አንዷ ምናለች፣ አንቺ ልጅ ግን እንዴት እንደምታስጠይኝ ታውቂያለሽ? ኧረ እባክሽ oh my God አላቅም ነበር። በእናትሽ እንደዚህ እንደማስጠላሽ እኔ አላቅም ነበር። ለካ እንደዚህ አስጠላለሁ። ኦ ጉድ እኮ ነው እናንተ። እኔ ምን አገባኝ ለአንቺ ላስጠላሽ አላስጠላሽ ላቅለሽልሽሽ አላ ምን አገባኝ እኔ። ጎሽ ዋለ ልጅ እኮ ለራሴ ነው የምኖረው። ገብቶሻላ? ለራሴ ነው የምኖረው። የሚያስደስተኝን ነገር ነው የማደርገው። በራሴ ቻናል የፈለገኝ መናገር መብቴ ነው። ካስጠላውሽ አንቺ ቤት የመጣሽብኝ ሄጂ፣ መንገዱን ጨርቅ ያርግልሽ። ስራ የለሽም ወይ? ኧረ እባክሽ ስራማ በደንብ ነው ያለኝ። ይሄ እኮ ስራ ነው። ጉድ እኮ ነው። ስራ የሌለሽም አንቺ ነሽ። እኔን ቁጭ ብለሽ አስሬ comment በየቀኑ ነው የምጽፈው፣ በየቀኑ። ቆይ ዛሬ ላግኝሽና ማለት ነው በ block ነው የማጠናቅቀሽ። ምና ልታናግሪ አሁን በጸሙ መጥፎ ነገር አታናግሪኝ በእናታችሁ። እስኪ እናንተ እስኪ ወደ ወሬው እንሂድ። ኦ ይህን እጅ ቁርጥም የሆነ ወሬ ትቻውን ነገር ውስጥ ልግባ። እናንተ ነገረኛ ሴቶች አታናግሩኝ እስኪ። ወሬ ስንት ወሬ ማወራውን እስካሁን 2 ደቂቃ በላሽብኝ። እሺ እንግዲህ ሩታ ጎረምሳ ይዛ መታለች። አብርሽ አበደ። ኦ ማበድ ብቻ አይደለም፣ ልብሱን አውልቆ ነበር ከትናንት ወዲያ። ዛሬ ደግሞ ሆስፒታል ነው የምታገኙት። ዛሬ ራሱን ስተዋል። በቃ ምግብ አይበላም አይጠጣም። አዎ ተናደደ፣ ተናደደ። ወንዶች የጣሉበትን እቃ ሲያነሱ አይወድም ብሎ ነበረ። ሳህ በትክክል አይወዱም መውደድ። ግን ደግሞ ይሄ ብቻ አይደለም ያናደደው ይመስለኛል።
አንድ ሰው የምትወዱት የምታፈቅሩት ሰው የሆነ ሰው ይዞ መጥቶ ያከብረኛል ያላችሁት ሰው የሆነ ሰው ይዞ መጥቶ ከዛ ሰው ጋር ሆኖ አብሮ አሽሙር ሲይዝባችሁ፣ mood ሲይዝባችሁ፣ በስመ አብ ወልድ መንፈስ ቅዱስ በጣም ነው የሚያናድደው። አፍቅራችሁ እዩት። የምትወዱትና የምታፈቅሩት ሰው ሌላ ሰው ይዞ መጥቶ ጭራሽ ሲሰድባችሁ በስመ አብ ወልድ ስሜቱ በጣም ነው የሚከብደው። እና ፍቅርዬም ጠፍታለች ሰሞኑን። እንግዲህ ያው ፍቅርማ የጠፋችበትን ምክንያት ታውቃላችሁ። ሁሉም ሰው እሷን እሷን እያለ ነው። እነሱ የመለያየታቸው ምክንያት ፍቅር ናት። ሁሉም ሰው ፍቅርና ፍቅር ናት እያለ ነው ከመጀመሪያው ጀምሮ ራሳቸው የበተኑትን። በመጀመሪያ ደረጃ የእነሱ ትዳር መፍረስ ተጠያቂው ራሳቸው ናቸው ያፈረሱት። ራሳቸው አፍርሰው ከዛ በሰው ማላከክ የለም። ሲቀጥል ደግሞ ቀጥሎ ማን አፈረሰ ከተባለ እነ ጽጌና እነ ዳኒ ሁለተኛዎቹ ናቸው። ሶስተኛዋ ሜሪ ናት። እንደውም ሁለተኛዋ ሜሪ ናት። እነሱ አስታርቀዋቸው ነበር። ከዛ በኋላ መታ ሜሪ ናት የበታተነችው መባል ካለባትም ሜሪ ናት። ሜሪም እንግዲህ እጄን አውጥቻለሁ፣ ከዚህ በኋላ ከነሱ ውስጥ ማስታረቅ ውስጥ የለውበትም፣ ስንቅ አዘጋጅቼ ነምሸኛት ብላለች። ስለዚህ ፍቅር ከዚህ ድራማ የወጣችበት ምክንያት ሁሉም ሰው እሷን እያነሳት ስለሆነ መነሳት ስለማትፈልግ እነሱ ተለያይተው ቢቀሩ ቤተሰብም ሩታ ምን ልታደርጋት እንደምትችል መቼም መገመት አይከብዳችሁም። ሩታ እዚህ ካሜራ ፊት ብትስቅ ብታወራ የሆነ ነገር ፍቅር ልታደርጋት ትችላለች ከአብርሽ ጋር ብትሆን፣ ግን ደግሞ ከመሆን አታግዳትም። ፍቅርም እንደ እሷ ያደረገችውን ማድረግ አያቅታትም። ማንም ከማን አያንስም። ግን ፍቅር ደግሞ እንደዚ አይነት ሰጣ ገባ ጭቅጭቅ አይመቻትም። ስርዓት ያላት ልጅ ናት። ሁሉን ነገር በስርዓት ነው። ያን ነገር ሁሉ ያደረገችው ለድራማ እንጂ የእውነት ፈልገው እንዳልሆነ ማወቅ አለባችሁ። እና ፍቅር አብርሽ ወደ ሩታ ቢሄድም ቢቀርም ጭንቅ የለባትም። ምክንያቱም ነግረዋለች፣ በቃ ከህይወቱ ወጥቼልሃለሁ፣ ፍቅረኛን ከያዝክ መያዝ ትችላለህ። እንደውም ለማስታረቅም ጥረት አድርጋ ነበርና እሷ ከሱ የራቀች ሁለቱ በአንድ እንዲሆኑ እንጂ ከአብርሽ አብርሽም እንዲሁ ዘው ብለሽ ገብተሽ ዘው ብለሽ ወጣሽ ብሏለኝ። በመጀመሪያ አንተ የራስህ ህይወት እያለ ዘው ብላ ልትገባ አትችልም። ለድራማ ነው ያስገባሃት፣ ነይ ስሪ ብለን ያስገባት እንጂ ትዳር እንዳለህ እያወቀች ዝም ብላ ዘው ብላ አልገባችም እንደ ፍቅረኛ ሆና ልትቀጥልህ። ስለዚህ ይህን ጥያቄ ለእሱ አይደለም መጠየቅ ያለበት፣ አንተ ነህ። እንደውም ዘው ብለህ ህይወቷ ውስጥ ገብተህ የባሰ እንድትበጠበጥና ብዙ ነገር እንድትባል ያደረካት። በቃ እሷ ደግሞ የወጣችበት ምክንያት አላት፣ በጣም አሳማኝ ምክንያት አላት። ብዙ ሰው እየዛተባት ነው። እሷ ራሷ ከሱ ራቂ ብላታለች። So የፍቅር መራቅ ካንተ አግባብ ነው ብዬ አስባለሁ። ግን ደግሞ አሁን በዚህ ሰዓት በእርግጠኝነት ዛሬ ፍቅርና አብርሽ ይመጣሉ ብዬ ነው የማስበው። ይመጣሉ ብዬ አስባለሁ። ፍቅርና አብርሽ ዛሬ አብሮ ይመጣሉ፣ ጠብቆ ማለት ነው። ሩታ ደግሞ ከዛኛው ጀለሷ ጋር እንግዲህ ያው ዘና ፈታ እያለች በራሱ ቻናል ወይ ልትመጣ ትችላለች ወይ በቃ አሁን እነ ጽጌ ሁሉም ሰው እኮ በእነሱ መሸቀል ይወዳል። በነገራችን ላይ እነ ጽጌና እነ ዳኒ ራሱ ከነ ሩታ ጭቅጭቅ ሲያበቃ ቪዲዮ መስራት ትተዋል። አሁን አዲስ ጭቅጭቅ create ያደርጋሉ ታያላችሁ። ዳኒና ጽጌ የሆነ ተአምር ፈጥረው እንደገና ብጥብጡ እንዲነሳ ያደርጉታል ብዬ አስባለሁ። ወይ ዳኒና ይሄ ልጅ ይጣላሉ፣ ወይም ጽጌና ሩታ ብቻ የሆነ ሰው እንዲጣላ ያደርጋሉ። ወይ ደግሞ ሜሪ መታ ይህን ልጅ ታስፈራራለች፣ ልክ እንደ ፍቅር ማለት ነው። ለምን በህይወቷ መጣ? ባለትዳር ናት፣ ከትዳሯ አውጣላት፣ ከህይወቷ አውጣላት ብላ ትደባደብ ይሆናል። እና የሆነ ድራማ ጠብቁ ዛሬ ወይ በዳኒ ወይ በጽጌ ቻናል ደግሞ አዲስ ድራማ ተፈጥሮ ይመጣላችኋል። እና አብርሽ እንግዲህ በንዴት ትናንትና ሩታን ወደ ቤትሽ ተመለሽ እያለ እየጨቃጨቃት ነበር። እሷ ግን አልመለስም፣ መብቴን የፈለገኝ ማድረግ ማደርም ማዋልም እችላለሁ እያለችው ነበር። So አብርሽ እንግዲህ ጥለውት ሄደዋል። ተናዶ ምንም ያደርግ ይመስላችኋል? ፍቅርዬን ይዟት ይመጣ ይሆን ወይስ ደግሞ ቤቱን ዘግቶ እንደ ትናንትናው ልብስን አወላልቆ እየጨፈረ ወይ እያለቀሰ ይመጣ ይሆን? I don't know፣ ብቻ ምናየው ይሆናል። እኔ ቪዲዮ ተለያይተናል፣ ከህይወቴ አትግቢ፣ ከህይወት አልገባም ተባብላችሁ እንደገና ተመልሳችሁ ደግሞ አብራችሁ መጣችሁ። እንደ ጉድ እኮ ነው እናንተ፣ ጉድ እኮ ነው። ለማንኛውም ይመቻችሁ የኔ ወዶች፣ በጣም ነው የምወዳችሁ። Bye bye። መልካም ቀን ይሁንላችሁ።